እንዴት ናችሁ የቻናሌ ቤተሰቦች? በዛሬው ቪዲዮ ደግሞ የዘጠነኛ ክፍል unit 4 history tutorial እንጀምራለን። ዘጠነኛ ክፍል unit 4 ላይ የምናጠናው አጠቃላይ ስለ middle age ነው። ስለ መካከለኛው ዘመን እናጠናለን። የመካከለኛው ዘመን በተለያዩ የዓለማችን ክፍሎች ያለውን ከ500 እስከ 1700 S ድረስ ያለውን ጊዜ በዚህ ውስጥ ምን ምን happen አደረጉ የሚሉትን ነገሮች ነው የምናየው። እና በዚህ ቪዲዮ ላይ ትንሽ ሰፋ ያሉ ነገሮች አሉት፣ ግን በጣም ቀላል ቀላል ናቸው። እና መጀመሪያ በዛሬ ቪዲዮአችን የምናየው middle age in Europe እናያለን። በአውሮፓ የ middle age ውስጥ ምን ምን ነገሮች ተፈጠሩ፣ በ middle age ጊዜ አውሮፓ ውስጥ happen ያደረጉት ምንድን ናቸው ከሚሉት ውስጥ especially dark age የምንለው አለ። Dark age ከ500 እስከ 1000 AD ድረስ ያለውን የሚያጠቃልል ነው። እና dark age ለምን ተባለ፣ ምን ምን ነገሮች ነበሩ፣ ከዛ ደግሞ feudal society የምንላቸው አሉ። እነኚህን ካየን በኋላ ስለ Byzantine Empire እናያለን ማለት ነው። 4.13 ላይ ማለት ነው። ከዛ እነኚህን ካየን በኋላ የዛሬ ቪዲዮአችን እንጨርሳለን። በሚቀጥለው ቪዲዮ ላይ the middle age in Asia፣ በኤሲያ ያለውን middle age እናያለን ማለት ነው። ስለዚህ ዛሬ በአውሮፓ ውስጥ ያሉትን ነው የምናየው ማለት ነው። So ይህን ቪዲዮ ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጻፍ ትችላላችሁ። እንዲሁም ደግሞ ኦንላይን ትምህርት መማር የምትፈልጉ ተማሪዎች ካላችሁ እየደወላችሁ መመዝገብና መማር ትችላላችሁ ማለት ነው። Unit 4 ነው አጠር አጠር እያደረግን እናያለን ማለት ነው። የመጀመሪያውን part unit 4 ላይ የምናያቸው ነገሮች ምን ምን ናቸው? Middle age ላይ ስንል መጀመሪያ middle age in Europe፣ በአውሮፓ ውስጥ ያለውን እናያለን። ከዛ በኋላ በኤሲያ ያለውን እናያለን። ከዚህ በመቀጠል ካፒታሊዝም እንዴት ወደ አሁኑ ደረጃ እንደደረሰ፣ the development of capitalism እንዴት እንደመጣ እናያለን 4.3 ላይ። ከዛ በኋላ exploration and discovery እናያለን። The age of exploration and discovery የሚባለውን 4.4 ላይ እናያለን። 4.5 Renaissance፣ 4.6 ላይ ደግሞ Reformation አለ። 4.7 industrial revolution። ስለዚህ እነኝህን ሁሉንም እናያለን ማለት ነው። መጀመሪያ middle age በአውሮፓ እና በኤሲያ ካየን በኋላ ስለ capitalism፣ exploration and discovery ምንድነው? የተለያዩ ቦታዎችን explore እያደረጉ አውሮፓዎች እና እያጠኑ እነኛም በቅኝ ግዛት ስር እየዋሉ ለራሳቸው የተለያየ ማዕድናትን እየወጡ እየወሰዱ ለኢንዱስትሪያቸው ጥሬ ዕቃነት ይገለገሉባቸው ነበር። Renaissance፣ Reformation እና industrial revolution especially እነኝህን unit 8 ላይ እዚህ መጽሐፍ ላይ በደንብ እናያቸዋለን ማለት ነው። የመጨረሻው unit ላይ ግን እዚህም ላይ introduction part ኡን እናያለን ማለት ነው። እና በዚህ በ unit 4 ላይ እዚህ ጋር የምትመለከቷቸውን ሰባት ቪዲዮዎች ከ4.1 እስከ 4.7 ያሉትን ይዤላችሁ እመጣለሁ ማለት ነው በቀጣይ በተከታታይ ቪዲዮዎች ላይ። ስለዚህ በዛሬ ቪዲዮአችን ላይ 4.1ን እናያለን። Introduction part ኡን ስለ middle age ስንመለከት ሰባት section ኦች አሉት። ቅድም እንደነገርኳችሁ ይሄ እነዚህ እዚህ ጋር የምንመለከታቸው የምናያቸው part ኦች ናቸው። ስለዚህ በእነዚህ ላይ የምናየው major point፣ argument፣ image ኦች ምናምን አሉ። ለምሳሌ image ስንል የተለያዩ ጊዜ በተለያየ middle age ላይ የተሰሩ የተለያዩ ፒራሚዶች ሊሆኑ ይችላሉ። አሁን ለምሳሌ በኢትዮጵያ ውስጥ በድሮ ጊዜ የተሰሩ፣ በዛጉዌ ስርወ መንግስት ጊዜ የተሰራ የላሊበላ ውቅር አብያተ ክርስቲያን አለ። በአክሱም ጊዜ የተሰራ የአክሱም ሐውልት አለ። እና እነኛን image ኦችን understand ለማድረግ አንዳንድ ቦታ ላይ ልንጠቀም እንችላለን ማለት ነው። እነኝህን ስንመለከት middle age በአውሮፓ ውስጥ ስንመለከት መጀመሪያ የምናገኘው dark age ነው። Dark age ማለት ምንድነው? የጨለማው ዘመን የሚባለው ነው። እና ይሄ dark age ከ500 AD እስከ 1000 AD ድረስ ያለውን ይዛል። ለስንት ዓመት ያክል ማለት ነው? ለ500 ዓመት ያክል ነው የቆየው። ይሄ ቁጥሩ ፈተና ላይ ሊመጣ ስለሚችል በደንብ ያዙ። Marked by decline in Western Europe civilization። ይሄ ምንድነው? የምዕራብ አውሮፓ ስልጣኔ ምን ያለበት ነው? የቀነሰበት፣ decline የሆነበት ጊዜ ነው ማለት ነው። Dark age የተባለውም ለዛ ነው። Civilization ኣቸው በጣም የቀነሰበት ነው። The Western Roman Empire was destroyed by the internal and external factor። በዚህ ጊዜ ጠንካራ የሆነችው የምዕራብ አውሮፓ empire ወይም ደግሞ ግዛት ምዕራብ ሮማን ምን ሆናለች? በውጭ እና በውስጥ factor ኦች፣ ያ ማለት internal እና external factor አማካኝነት ምን ሆናለች? ጠፍታ ነበር። እሷ መጥፋቷ ምክንያት የምዕራብ አውሮፓ ስልጣኔ በጣም ምናምን ብሏል፣ ቀንሷል። በዚህ ጊዜ ይሄ የጨለማ ዘመን ይባላል ማለት ነው። እና የቆየው ደግሞ ከ500 እስከ 1000 AD ድረስ ነው። Internal division and decay due to invasion by Anglo Saxons። ምን አደረገ? እነኚህ ሮማኖች ውስጥ ለውስጣቸው ተከፋፍለዋል። ይሄ ደግሞ በ Anglo Saxons፣ በ Franks፣ Huns and በእነኚህ ሀገሮች ምን እንዲወረሩ፣ invasion እንዲፈጸምባቸው ረድቷቸዋል። ስለዚህ መጀመሪያ internal division ነበር። በዛ ምክንያት በውጭ ሀገር ተወረሩ። እነሱ ሲዳከሙ ደግሞ ምዕራብ አውሮፓ ላይ Western Europe civilization በእነሱ ላይ ስለሆነ የተመሰረተው በቃ በዛው ተዳከመ ማለት ነው። Invasion lead to Greco Roman civilization decline። ስለዚህ የ Greco Roman የግሪክና የሮማን civilization ስልጣኔ ቀነሰ ማለት ነው። Rural society and decline of the city፣ ከተሞችም እድገታቸውን ቀነሱ ማለት ነው።
በምኑ ምክንያት? በሌላ ሀገር invasion ስለተፈጸመባቸው ወይም ደግሞ ስለተወረሩ። Feudalism become the socio economical and political order። ምንድነው? ፊውዳሊዝም ከዛ በኋላ socio የ social የማህበረሰብ የፖለቲካ order ሆነ ማለት ነው። በፊውዳሊዝም ስርዓት መመራት ጀመሩ ማለት ነው። ከዛ ወዲያ church, castle, palace were burned and record were kept። ምንድነው? እነኚህ ቤተ ክርስቲያኖች፣ castle ኦች፣ palace ኦች ምናምን መቃጠል ጀመሩ። አሁን ለምሳሌ አንድ ሀገር የሌላ ሀገርን ሲቆጣጠር፣ ለምሳሌ ኢጣሊያ ኢትዮጵያን ወራም ቢሆን ኖሮ ያለንን ቅርስ ማንነታችንን ታጠፋብን ነበር። እነኚህ በሌሎች ስለተወረሩ እነኚህ ነገሮች ምናምን record were kept፣ እነኚህ ነገሮች ተቃጠሉባቸው ማለት ነው። War and murder were common among the ruler and lord። በዚህ ጊዜ ሞት፣ ሰዎችን ማፍኖ መግደል ምን ሆነ? የተለመደ ነገር ሆነ። ስለዚህ በመሪዎቹና በ lord ኦች ማለት ደግሞ እንደዚህ ክፍለ ሀገር ምናምን የሚያስተዳድሩት ከመሪዎቹ ስር ያሉ መሪዎች አሉና እነሱ ሰዎችን መግደል፣ ጦርነት ማድረግ በጣም የተለመደ ሆነ ማለት ነው። በ1000 AD more stability returned with the emergency of feudal society። ከዛ በ1000 ዓመተ ምህረት feudal society መጥተው ይሄኛው stability ው እንዲቀጥል አደረጉት ማለት ነው። አሁን እዚህ ጋር ምንድን ነው መያዝ ያለባችሁ ነገር? በዚህኛው በ Dark Age የተባለበት ምክንያት ለምንድን ነው? አንደኛ የምዕራብ አውሮፓ civilization በጣም የተዳከመበት ጊዜ ስለሆነ፣ እንዲሁም ደግሞ ከ500 እስከ 1000 AD ድረስ እንደቀጠለ፣ መጨረሻ ላይ feudal society ሲመጣ ነው ይሄ Dark Age የቆመው ማለት ነው። እና ይሄ Dark Age እንዲጀመር ዋነኛ ምክንያቱ ምንድነው? የምዕራብ አውሮፓ ስልጣኔ መቀነሱ ማለት ነው። ይሄ ደግሞ የሆነው በውስጥና በውጭ factor ኦች እንደሆነ፣ በውጭ factor ኦች እነኚህ አገሮች ሮማን ስለከበቡ ነው። የውስጥ factor ደግሞ የምንላቸው ምንድን ናቸው? ቤተ ክርስቲያኖች፣ castle ኦች እነኚህ ሁሉ መቃጠላቸው ናቸው። እና ከዛ በኋላ ፊውዳሊዝም ስርዓት መጣ። ፊውዳሊዝም ስርዓት በ1000 ሲመጣ ምን አደረገው? ይሄ Dark Age end ሆነለት ማለት ነው። ስለዚህ Dark Age ጊዜ በአውሮፓ especially በምዕራብ አውሮፓ በጣም ብዙ ብዙ ችግሮች፣ ሰው የሚገደልበት፣ ጦርነት ያለበት፣ እንደውም በጣም በቃ አሁን በቃ በኢትዮጵያ ዘመነ መሳፍንት የምንለው ጊዜ አለ አይደለ? ልክ እንደዚህ አይነት የአውሮፓ ማለት ስለ ዘመነ መሳፍንት unit 8 ላይ በደንብ አስተምራችኋለሁ ማለት ስለዚህ በዛ መንገድ እንድትይዙት ነው ማለት ነው። ልዩነቱ ምን መሰላችሁ? አሁን እነኚህ አውሮፓ እርስ በርሳቸው እንደዚህ የሆኑበት ጊዜ ከ500 AD እስከ 1000 AD ነው። ግን ዘመነ መሳፍንት ደግሞ የተፈጠረው በኢትዮጵያ ከ17ኛው እስከ 18ኛው century ነው። ይሄ ማለት አውሮፓዎች ድሮ ነው እንጂ አሁን ላይ ጦርነት ምናምን ውስጥ የሉበትም ማለት ነው። ኢትዮጵያ ግን በቅርብ ጊዜ ነው፣ ከ200 ከ300 ዓመት በፊት ለ200 ዓመት ያክል የኢትዮጵያ ሕዝቦች እርስ በርሳቸው ሲገዳደሉ ነበር ማለት ነው። እና ያ ነው ማለት ነው። ስለዚህ Dark Age እንደምንለው ልክ associated with ዘመነ መሳፍንት of Ethiopia ከዛ ጋር corresponding የሚሄድ ነው ማለት ነው። እና በዛ መንገድ እንድትይዙት ነው። ለማንኛውም Dark Age ምንድን ነው ስትባሉ ከዚህ ወዲያ በደንብ መረዳት አለባችሁ። ሁለተኛ የምናየው ምንድን ነው? Feudal society ነው። እዚህ ጋር እንደነገርኳችሁ ቅድም ብያችሁ ነበር። Dark Age የቆመው feudal society ዎች ሲመጡ ነው ብለን ነበር። ስለዚህ feudal society የምንላቸው ምንድን ናቸው የሚለውን ስንመለከት emergence of feudalism in Western Europe from 5000 to ይሄ ማለት የእነኚህ ፊውዳሊዝም የመጡት በምዕራብ አውሮፓ ከ500 እስከ 1500 ባለው ጊዜ ውስጥ ነው። ይሄ ማለት ምን ማለት ነው? ከ500 እስከ 1000 ባለው ጊዜ ውስጥ ነበሩ፣ ግን that much Dark Age ን ማስወገድ አልቻሉም ነበር። ግን በእነኚህ ውስጥ በአጠቃላይ ነበሩ ነው። ስለዚህ ruling class comprised of king, noble, knight, higher clergy ምን አላቸው? እዚህ ጋር እንደምትመለከቱት ህዝቡ አለ። ይሄ ሰፊው ህዝብ አለ። እዚህ ጋር የምታዩት ይሄ ሰፊው ህዝብ ምንድነው? ምግብ ከላይ ነው የሚሰጠው። Farm መሬቱን ያርሳል። Peasant ነጋዴዎች ናቸው፣ ይጸልያሉ። Pay rent ግብር ይከፍላሉ ለነኚህ ለላይኞቹ ማለት ነው። እዚህ የመጀመሪያው ይሄ ብዙ ሰዎች የሚኖሩበት ነው። እዚህ ጋር ደግሞ ከላይ ስትወጡ የምታገኟቸው ወታደሮች ምናምን አሉ። Military service የሚሰጡ አሉ እዚህ ጋር። እዚህ ደግሞ ላይ ወጣ ስትሉ ትንሽ loyalty አሉ፣ የንጉሱ ቤተሰቦች military aid የውትድርና እርዳታ የሚሰጡ አሉ። እዚህ ጋር ደግሞ ስትወጡ ንጉሱ አለ ማለት ነው። እና hierarchy ው እንደዚህ ወደ ላይ እየወጣ እየወጣ ነው የሚሄደው ማለት ነው። ስለዚህ ብዙ ህዝብ ሰራተኛ ከዛ እንደዛ እያለ በ step ይሄዳል። ስለዚህ አሁን እዚህ ጋር ምንድነው ruling class ኦቹ? Vassalage system linked higher lord to lower lord with higher lord giving fief of lower lord። ምንድነው vassalage system የሚባል አለ። ይሄኛው ምንድነው? Higher lord እና lower lord ኦችን የሚያገናኝ ነው። By the way ይችኛው ፈተና ላይ ትመጣለች እና በደንብ focus አድርጋችሁ ያዟት። Vassalage system ማለት ምን ማለት ነው የሚለውን ነገር understand አድርጉ። ይሄ higher lord እና lower lord ኦች የሚገናኙበት መንገድ ነው። Fief or feud is the price of land። By the way እነኚህ የሚገናኙት በምንድነው? በ fief ወይም ነው ብለናል። ይሄ fief ወይም ደግሞ feud የምንለው ምንድነው? The price of land, holding land, providing service in exchange። ምንድነው? የመሬቱ ዋጋ ያ ማለት መሬት አለ እዚህ ጋር፣ መሬቱን የሚሰራው ግን ይሄ እዚህ ጋር ያለው ብዙ ህዝብ ነው። ይህን የሚያሰሩት ደግሞ እነኚህ ናቸው። እነኚህ አሰርተው ለእነኚህ ይሰጣሉ፣ እነኚህ ደግሞ ለንጉሱ ይሰጣሉ። እንደዛ እያለ በ order ይሄዳል ማለት ነው። Service exchange ን በዛው ይኖራል። Manor የምንላቸው ደግሞ እነኚህ village ኦች ናቸው። By the way ይችኛዋ በደንብ አስታውሳለሁ። እኛ ስንማር ፈተና ላይ በደንብ ይመጡ ነበር እነኚህ። Manor were the basic unit of European feudalism ምንድን ናቸው? እነኚህ ትንሽ village የሆነው ቤት ሆነው እነኚህ ለፊውዳሊዝሙ basic የሆኑ unit ኦች ናቸው። Manorial lord exercise political, judiciary, military power over peasant ያሉ ምንድነው? Manor የምንላቸው ልክ የሰፈር ገጠር ቤቶች ከሆኑ ለእነሱ ደግሞ አስተዳዳሪ ያላቸው lord የምንላቸው እና እነኚህ ምን አላቸው? Political, judiciary and military power አላቸው በእነኛ በሚኖሩት ቀበሌ ሰዎች ላይ ማለት ነው። ለምሳሌ እናንተ ቀበሌ አንድ manor ብትሆን የዛ ቀበሌው ላይ ያሉትን የፖለቲካውን፣ የፍርዱን፣ የ military ውን power የሚወስድ አንድ የቀበሌ አስተዳዳሪ እንደምንለው ልክ እንደዛ ነበራቸው እነሱ። The majority of the society consisted of peasant, craftsman and trader ምንድን ናቸው? አብዛኞቹ እነኚህ ነጋዴ፣ craftsman ስንል ደግሞ እነኚህ ሸክላ ምናምን ሰሪዎች እና trader ነበሩ ነው የሚለን እና ገበሬዎች ማለት ነው። Church had authority over ruling class and ordinary people ምን አላቸው? ቤተ ክርስቲያን ትልቅ የሆነ power አላት። በቤተ ክርስቲያን ነው ማለት ነው የሚመሩት አብዛኞቹ። Roman Catholic Church owned land responsible for religion, education and culture። የ Roman Catholic Church ምን አላት? የራሷ የሆነ መሬት አላት። ይሄ ለትምህርት፣ ለሃይማኖት እና ለ culture ማስፋፊያነት ይጠቀሙበታል ነው። ለማንኛውም እዚህ ጋር ምንድን ነው መያዝ ያለባችሁ ነው ዋናው ነገር። እዚህ ጋር ምንድን ነው ስለ ፊውዳሊዝም የመጣው መቼ ነው? አውሮፓ Dark Age ን ተከትሎ ነው። Dark Age ካቆመ በኋላ ፊውዳሊዝም ወደ አውሮፓ ውስጥ መጥቷል። ስለዚህ ፊውዳሊዝም የቆየው ከ500 እስከ 1500 AD ነው። AD ብላችሁ Anno Domini ማለት AD ድረስ ነው የመጣው። በዚህ ጊዜ king፣ noble፣ higher clergy ምናምን የሚባሉ ነበሩ እና እነኚህን እርስ በርሳቸው የሚያገናኛቸው vassalage system ይባላል። ይሄ እነኚህ ደግሞ የሚገናኙበት ዋናው ነገር fief የምንለው ወይም ደግሞ feud ነው። ይሄ ምንድነው? የመሬቱ የተለያዩ በግብርና ዋጋ ምናምን service ኦችን exchange ሲያደርጉ ግብር የሚከፍሉበት ወይም ደግሞ rent የሚከፍሉበት መንገድ ነው ማለት ነው። Pay rent ይላል እዚህ ጋር አይታችሁታል። ግብር ማለት ነው የሚከፈልበት ማለት። ስለዚህ manor የምንላቸው ነበሩ። እነኚህ manor የምንላቸው ደግሞ በዛ ሰዓት ላይ የነበሩ village ወይም ደግሞ እንደዚህ ሰፈር ናቸው እና እነኚህ የራሳቸው አስተዳዳሪ ያላቸው፣ አስተዳዳሪዎቹ political፣ military እና judiciary power እንደሚጠቀሙ፣ አጠቃላይ ደግሞ ቤተ ክርስቲያን especially the Roman Catholic Church በዚህ ላይ የራሷ የሆነ ከፍተኛ ሚና እንደነበራት በደንብ እንድታውቁት ነው ማለት ነው። Okay፣ መጀመሪያ ስለ Dark Age አየን። ከ Dark Age ቀጥሎ ፊውዳሊዝም መጣል። ከዛ ከፊውዳሊዝም ቀጥሎ ደግሞ የምናገኘው ምንድን ነው ስንል ሶስተኛ ላይ እና መጨረሻው በ Byzantine Empire ነው። Byzantine Empire የምንላቸው ምንድን ናቸው? The East Roman Empire፣ የምስራቅ Roman Empire ናቸው። ቅድም እንደነገርኳችሁ Dark Age የተጀመረውም በምክንያት ነው። የምዕራብ Roman Empire ኦች እየተዳከሙ ስለመጡ ነው። የ Roman Empire ምዕራቡ ክፍል እየተዳከመ ስለመጣ ነው። ከዛ የተዳከመው ደግሞ በምክንያት ነው ብያችሁ ነበር። በ internal እና በ external factor ነው። ያ ማለት ከሀገር ውስጥ ቤተክርስቲያኖች፣ castle ኦች እየተቃጠሉ ነው ብለን ነበር እና ከዛ ደግሞ ከ external ከተለያዩ ሀገሮች ጦርነት መጣባቸው። በዛን ጊዜ ከ500 እስከ 1000 Dark Age ተፈጠራል። ከዛ Dark Age ከተፈጠረ ወዲያ ፊውዳሊዝም መጣ። ፊውዳሊዝም ደግሞ የፊውዳል ስርዓት Dark Age ን አስቆሞ እስከ 1500 ዓመተ ምህረት በዛው ቀጠለ። ከዚህ በመቀጠል የምናገኘው Byzantine Empire ናቸው። እነኚህ ምንድን ናቸው? East Roman Empire፣ እነኚህ ምስራቅ Roman Empire ናቸው። ከአሁን በፊት ያሉት የምዕራብ Roman Empire ኦች ተዳክመው ነበር። ስለዚህ ወደ East ይሄዳል ማለት ነው። ስለዚህ Byzantine Empire was the East Roman Empire that continued after the fall of the West Roman Empire። የምዕራብ Roman Empire ከተዳከመ በኋላ የምስራቅ Roman Empire መጣ። በዛን ጊዜ ነው Byzantine Empire የተጀመረው ነው የሚለን። ስለዚህ the capital was Constantinople። የ Byzantine ዋና ከተማ የምትባለች ኮንስታንቲኖፕል ትባለች። ዋና ከተማቸው ነች ይችኛዋ። ስለዚህ and the official language was Greek፣ የሚናገሩት ቋንቋ ለመሆኑ ነው ግሪክ ነው። ስለዚህ ሁለቱም በደንብ ያዟቸው። The Orthodox Church was officially separated from the Roman Catholic Church። በዚህ ጊዜ Orthodox Church ከ Roman Catholic Church ምን አለች? ተነጠለች። መቼ? በ1054። ይችን ዓመተ ምህረት በደንብ ያዙ ፈተናችሁ ላይ ማለት ነው። በ1054 የ Orthodox Church ከ Roman Catholic Church የተነጠለችበት ጊዜ ነው። Becoming the national church and supporting the empire። በዚህ ጊዜ የ national church ሆነች ማለት የሀገር ቤተክርስቲያን church ሆነ። ከዛ ምን ሆነች ማለት ነው? የ emperor ኡ ደጋፊ ወይም ደግሞ የንጉሱ ደጋፊ ሆነች። ስለዚህ Roman Catholic Church እና Orthodox Church የተነጣጠሉት መቼ ነው? በ1054 ዓመተ ምህረቱን ያዙ። እዚህ ጋር እንደምትመለከቱት አሁን Byzantine Empire የምንላት እዚህ ጋር ይሄ በደንብ ድምቅ ያለው the empire about 1360 ይሄኛው 1360 ላይ ያለ ነው። ይሄኛው ደግሞ 1020 ላይ ያሉት ነው። ደብዘዝ ያሉት እነኚህ አሁን በጣም ቀይ የሆኑት እዚህ ጋር አሉ አይደል? እነኚህ ደግሞ ደብዘዝ ያሉት አሉ እዚህ ጋር። ከዛ ደግሞ እዚህ ጋር except the empire under እነኚህ ቢያንስ እነኚህ በዚህ ጋር የምታዩቸው በቀይ ውስጥ ያሉት Roman Empire ኦች ናቸው። በካርታ ውስጥ ማየት ትችላላችሁ ማለት ነው። So the empire economic base was agriculture። አብዛኛውን ጊዜ እነኚህ Byzantine Empire ኦች ወይም ደግሞ East Roman Empire ነው፣ የምስራቅ Roman Empire ነው የሚባሉት። እና እነኚህ ደግሞ ለመምጣታቸው በምዕራቡ ሲዳከሙ ነው የመጡት። ኢኮኖሚያቸው በ agriculture ላይ፣ በ trade እና በ craft ላይ የተመሰረተ ነው ማለት ነው። Society was divided into state። Society ዎችን ወደ state ይከፋፍሏቸዋል። The emperor፣ the high clergy፣ the nobility፣ the peasant ተብሎ ይከፈላሉ ማለት ነው። Peasant የምንላቸው እነኚህ ተራው ህዝብ ናቸው። Nobility ደግሞ እነሱን የሚያስተዳድሩ፣ clergy ደግሞ the high clergy የምንላቸው የ emperor ወይም ደግሞ የንጉሱ ቤተሰቦች፣ emperor የምንለው ደግሞ ራሱ ንጉሱ ነው ማለት ነው። The Byzantine Empire was its peak under Emperor Justinian። በደንብ ያዙች። Byzantine Empire its peak ላይ ደረሰው በጣም ጠንካራ የሆነው በማን መሪነት ጊዜ ነው? ጁስቲኒያን በሚባል ሰውዬ በሚመራው ነው። ይሄ ሰውዬ የመራው ከ527 እስከ 565 ድረስ ነው ማለት ነው። እና መቼ ነው Byzantine Empire peak ላይ የደረሰችው ስትባሉ፣ መሪው ማን ነው ስትባሉ ማወቅ አለባችሁ። Seljuk Turk and Crusades challenge by Byzantine Empire in 1014 AD and 90። አሁን በዚህ ጊዜ Seljuk Turk የሚባሉ አሉ እና Crusade የሚባል አለ። ሁለቱ ጦርነቶች Seljuk Turk በ1040፣ Crusade ደግሞ በ1090። እነኚህ Byzantine Empire ላይ ጦርነት በመከፈቱ ምክንያት ራሱ ላይ ለ Byzantine Empire አስተዳደር ምን ፈጥረው ነበር? Challenge ፈጥረው ነበር ነው የሚለን። The Byzantine Empire suffered a disastrous defeat at the Battle of Manzikert። ይችኛዋ ነገር ወይ ደግሞ ብዙ ሰዓት በቃ እነኚህ በቃ note ኦችን ሁሉንም የሚያዟቸው እና እዚች battle ላይ Byzantine Empire ምን አደረገ? ተሸነፈ ነው። መቼ? በ1071 ዓመተ ምህረት losing most Asia Minor, Seljuk Turk ruler and led the Ottoman Turk። እነኚህ Seljuk Turk የምንላቸው መጨረሻ ላይ Ottoman Turk የሆኑት ናቸው እና እነኚህ አብዛኞቹ ህይወታቸውን ያጡበት ጦርነት ነበር ማለት ነው። እና ይችኛዋ battle ኧ ምን እንደምትባል እያንዳንዱን ነገር በደንብ detail እንድታዩት እፈልጋለሁ ማለት ነው። የዛን ያክል ብዙም አስቸጋሪ ነገር አይደለም፣ ግን በደንብ አንብቧቸው ማለት ነው። ፈተና ላይ ፈተና የሚሆኑ ነገሮች ናቸው። እና Byzantine Empire መች በማን ጊዜ ነበር peak ላይ የደረሰችው? የኢኮኖሚያቸው ምን ላይ የተመሰረተ ነበር? እንዲሁም ደግሞ የ Roman Catholic Church እና Orthodox Church የተለያዩባት ዓመተ ምህረት ይችን በደንብ ያዙ። ስለዚህ በቃ የ Byzantine Empire ዋና ከተማ፣ ቋንቋቸው ምን ይባላል ምናምን የሚሉትን በደንብ ያዙ። ስለዚህ እነኚህ በአውሮፓ ያሉት የ Middle Age history ናቸው ማለት ነው። ምን ምን አየን? Dark Age አየን፣ ከዛ ፊውዳሊዝምን አየን፣ እንዲሁም ደግሞ ሶስተኛ Byzantine Empire ን አየን ማለት ነው። እና መጽሐፋችሁ ላይ ሄዳችኋሉ ሁሉንም ነገር ታገኟቸዋላችሁ። ከዛ እናንተ በደንብ አንብቧቸው ማለት ነው። Byzantine Empire ያልኳችሁ ይሄ እዚህ ጋር ያየነው ነው። እዚህ ጋር ማለት ነው የምትመለከቱት። ይሄ እዚህ ጋር የምታዩት ደግሞ ፊውዳሊዝም ነው። Feudalism Dark Age ደግሞ እዚህ ጋር አለ ማለት ነው። እነኚህ ሁሉንም አይተናቸዋል። አሁን በሚቀጥለው ቪዲዮአችን ላይ ይዤላችሁ መጣው ምንድን ነው 4.2 ላይ ነው የምንገናኘው። Middle Age in Asia፣ በኤሲያ ውስጥ ያሉ Middle Age ኦች፣ በኤሲያ ውስጥ እስልምና ሃይማኖት እንዴት እንደተስፋፋ፣ Ottoman Empire እንዴት እንደተስፋፋ እናያለን ማለት ነው በሚቀጥለው ቪዲዮአችን ላይ። ከዛ ወደ አራት ነጥብ እንዲሁም ደግሞ ስለ ቻይና እናያለን። Dynasty of China እናይና ከዛ ወደ 4.3 እንሄዳለን ማለት ነው። የዛሬው ቪዲዮአችን ይሄን ይመስል ነበር። ያልገባችሁ ነገር ማንኛውም ነገር ካለ መጠየቅ ትችላላችሁ። ኦንላይን እየተመዘገባችሁ ተማሩ። መልካም ጊዜ ይሆንላችሁ።